ጽናት ወደ አረብ ሀገር የመሄድ ተስፋዋ ተቋርጧል። ምክንያቱም እሷ እንግዲህ ነፍሰ ጡር እንደሆነች ተነግሯታል ማለት ነው። ሄዳ ተመርምራ ስትመጣ ነፍሰ ጡር እንደሆነች ተነገራት። ከዛ በኋላ እቤት ውስጥ መታ ኪራን እንኳን ደስ አለህ አላማዬን አበላሸህብኝ እያለች ትጮህበታለች። ከዛ ኪራም ግራ በመጋባት ምንድን ነው? ምን እያልሸኝ ነው? ምን ሆነሽ ነው? እያለ ሲላት እሷ አሁንም እየጮኸችና እያለቀሰች ነበርና ከዛ የወረወረችለትን ወረቀት ተምረሃል አይደል? ስለዚህ አንብበው ትለዋለች። ከዛ እሱም ጽናት ሰይጣኔን አታምጪው ተናገሪ፣ ምንድነው የተፈጠረው? ምንድነው የሆንሽው? እያለ ሲላት አሁንም በመጮህ ላይ ነበረች እና መጨረሻ ላይ ሰራተኛ እንደሆንሽ አትርሺ ብሎ አላት። እህ ለካ ሰራተኛ ነኝ እረሳሁ አይደል? ለማንኛውም ወረቀቱን አንብበው ብላ ስትሰጠው ያንን የወረወረችውን ወረቀት አንስቶ ሲያነበው ነፍሰ ጡር እንደሆነች ነው ያነበበውና ከዛም እንዴት ማለት መቼ አረገሽ፣ እንዴት አረገሽ ነው ከማን አረገሽ ብሏታል። እንግዲህ ግራ ተጋብቷል፣ እሱም ደንግጧል። ሶሲ ነበረች አርግዣለሁ ብላ ስትበጠብጠው የነበረችው አሁን ደግሞ ጽናትም አርግዣለሁ እያለችው ትገኛለች። በዚህ መሀል ላይ ያው ኪራ አሁንም እየተሰቃየ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጽናት ድራማ እንግዲህ እንደቀጠለ ነው። ያው እንደምታውቁት በባለፈው ጽናት ታግታ ነበረ። ከታገተችበት አምልጣ ነበር ማለት ነው። እናም እንግዲህ አምልጣ ቤት ውስጥ መጥታለች። ቤት ውስጥ ደግሞ ከመጣች በኋላ ያው ሶሲ ውሸቷን እንደሆነ ያረገዘችው ከኪራ እንዳልሆነ ተናግራባታለች። ከዛም ቃል ገብታላቸው የነበረው እንግዲህ ሶሲ አገባሻለሁ እንዲላት እናቷ ጋር ደውላ እንድትናገር ነበረና ከዛ በኋላ ጽናት ከመጣች በኋላ እየተጨቃጨቁ እያለ እሷ ስልክ ልትደውል ታነሳለች። ከዛም ኪራ ሶሲ ምን ልትሆኚ ነው ሲላት እናቴ ጋር ልደውልላት ነው ትላለች ማለት ነው። ከዛም ኪራ ምን ልትያት ነው የምትደውይው ምን ለመሆን ሲላት እንዴ ቃል የገባህልኝን ነገርማ ቃልህን እንደማትበላ አውቃለሁ ስትለው እንደምገልሽ ልትነግሪያት ነው የምትደውይው ይላታል። ከዛም ሶሲ ማለት ምን ማለት ነው ስትለው ናሆምን ከቻልክ ወደዛ አስወጣልኝ፣ ከፊት ለፊቴ ከቤት ውስጥ አስወጣልኝ በማለት ይነግረዋል። ከዛም ጽናት እስኪ ቀጥይ ምንድነው የተፈጠረው ሲሏት አንድ ባንድ ሁሉንም ነገር ነፍሰ ጡር ናት፣ ግን ደግሞ እርግዝናው የማን ነው ከማን ያረገዘችው የሚባለውን ነገር የኪራ እንዳልሆነ ትናገራለች። ከዛ በኋላ እንግዲህ መጨረሻ ላይ ያው በጥፊ መቷታል። ዛሬም ደገምከው ኪራ ብላለች ሶሲም እና አልቅሳለች። ያሳለፈችውን ህይወቷን ስትነግራቸው ኪራ የደረሰብሽ ነገር ቢያሳዝነኝም ግን ደግሞ አንቺ ያደረግሽው ነገር በእኔ ላይ የዋሸሽኝ ውሸት መቼም ይቅር አልልሽም፣ አሁን ከቻልሽ ከቤቴ ውጭልኝ በማለት ወደ አለችበት ወደ የምትፈልግበት እንድትሄድ አድርጓታል። ጽናትም ደግሞ ያየችውን ነገር ሁሉንም ነገር ተናግራለች። እንዴት አወቅሽ ሲሏት ደግሞ የተመረመረችበትን ወረቀቱን አይቼዋለሁ፣ ስለዚህ ካንተ አይደለም ያረገዘችው ከሌላ ሰው ነው ብላ ነው የተናገረችባት። ያችም ሶሲ ደግሞ አልዋሸችም። ያላት አማራጭ እውነታውን መናገር ስለነበረ እውነታውን ተናግራለች ማለት ነው። እንዴት እንደሆነ ሁሉንም ነገር የደረሰባትን በደል ሁሉንም ነገር እናም ነፍሰ ጡር ነኝ ስትለው ትቷት እንደሄደ አላቅልሽም እንዳላት ልጁ ተናግራለች እላችኋለሁ። ከዛ በኋላ እንግዲህ ጽናትም ደግሞ ወደ አረብ ሀገር ልትሄድ ሄዳ ነበርና ልትመረመር ምርመራ ውጤቷ ግን በጣም የሚያሳዝን ነበረ የሆነባት። እሷም ነፍሰ ጡር እንደሆነች ተነግሯታል። ቆይ መኪራ እንዴ ሶሲም ከሱን ያረገዝኩት ትላለች፣ ጽናትም ከሱን ያረገዝኩት። አሁን የቀረችው ቤቲ ናት። ቤቲ ደግሞ መቼ ይሆን እኔም ነፍሰ ጡር ነኝ ብላ የምትመጣው? ቤቴንም እንደምታውቁት አባሯታል። ቤቴንም ሶሲንም አባሮ አሁን ያለው ከጽናት ጋር ነበረ። ግን ደግሞ ቤቲ መጥታለች። እንደውም በተኛበት እየደባበሰችው ስለነበረ ከዛ ወይኔ እጆችሽ በጣም ደስ ይላሉ ምናምን እያለ ሲያወራ ከዛም እሷ ታቆማለች። ለምንድን ነው ፀጉሬን አሻሽኝ እንጂ ለምንድን ነው የምትተየው? ለምን አቋረጥሽ? ሲላት ጽናት ሲላት አቤት ልበልህ ወይንስ በጥፌ ልበልህ ስትለው ድንግጥ ብሎ ንቅት ሲል ቤቲ ናት አጠገቡ የተቀመጠችው። ከዛ እንዲህ ቤቲ መጣሽ? አዎ ይላታል። ከዛ አዎ ምን ነው መምጣቴን አልፈለክም ነበር እንዴ ስትለው አይ ምናምን ነገር ብሎ በመደናገጥ ምንም ነገር ሳይላት ያው ተነስተዋል ማለት ነው ከነበሩበት ቦታ። ይሄ ድራማ ሁላችንም በጉጉት የምንጠብቀው ድራማ ነው። እንግዲህ በቀጣይ ክፍል ደግሞ ምን አይነት ድራማ ሆኖ ይመጣል? ጽናት እርጉዝ ነኝ ያለችው እውነቷን ነው ወይንስ እውነቷን አይደለም የሚለው ደግሞ በቀጣይ ክፍል አብረን የምናየው ይሆናል። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ውድና የተከበራችሁ የጽናት ድራማ ተከታታዮች እንዲሁም የእኔ ቤተሰቦች ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በሌላ እናንተን ዘና ፈታ በሚያደርግ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በዚሁ ልሰናበታችሁ። Bye bye።